እነግሮሙ ስመከ ላዌ ወበማእከለ ማኅበር እሴብሐከ። ለትፈርዎ ለእግዚአብሔር ሰብሕዎ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ላይካነ ምስጢር፣ ስዩማነ እግዚአብሔር፣ ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮኹ የልጅነት መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር በወደደንና ባፈቀረን እስከ ሞት ድረስ በታመነልን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸሎትና ቃል ኪዳን አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ ደጉ ሳምራዊ የሚል ነው። የሉቃስ ወንጌል ምዕራፍ 10 ከቁጥር 25 ጀምሮ የሚገኝ ታሪክ ነው። ቃሉን አንድ ጊዜ ያነብላችኋለሁ። እንዲህ ይላል። እነሆም አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለው። እርሱም በሕግ የተጻፈው ምንድን ነው? እንዴትስ ታነበዋለህ? አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ፣ ባልንጀራህን እንደ ራስህ ውደድ አለው። ኢየሱስም እውነት መለስህ፣ ይህንን አድርግ በሕይወትም ትኖራለህ አለው። እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለው። ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከል ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱም አህያ ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀው። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከነዚህ ከሦስቱ በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስልሃል? እርሱም ምሕረት ያደረገለት አለ። ኢየሱስም ሂድ አንተም እንዲሁ አድርግ አለው። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
ይህንን ቃል ያጻፈ መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን፣ ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን፣ እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሆንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በብዙ ምሳሌ ያስተምሯል። ምሳሌ እንደው ጥቅሙ ምንድን ነው ካልን፣ የመጀመሪያው ነገርን የበለጠ ግልጥ ለማድረግ ምሳሌ ይረዳል። እንደውም ምሳሌ ባይኖር ኖሮ ዓለማችን አሁን የደረሰችበት ደረጃ የምትደርስ አይመስለኝም። ምክንያቱም ምሳሌ በጣም የሚያግባባ ነገር ነው። ያም ብቻም አይደለም፣ ምሳሌ ነገርን የበለጠ ምስጢር ለማድረግ እና ለመሰወር ይረዳል። እንደውም ደቀ መዛሙርቱ ጌታችንን የጠየቁት ጥያቄ አለ። ለምንድን ነው በምሳሌ የምታስተምረው አሉት። ለእናንተ የእግዚአብሔርን መንግሥት እንድታውቁ ተፈቅዶላችኋል። እነሱ ግን እያዩ ስለማይመለከቱ እየሰሙ ስለማያስተውሉ በምሳሌ ይነገራቸዋል ብለዋል። እያየን የማንመለከት ከሆነ፣ ልባችንን ሰጥተን በማስተዋል የማንሰማ ከሆነ ወገኖች የእግዚአብሔር ቃል የበለጠ ምስጢር እየሆነ እየራቀን ነው የሚመጣው። ዛሬ የምናየው የጌታችን ኢየሱስ ክርስቶስ አንድ ምሳሌ አለ። ይህንን ምሳሌ ከሕይወታችን ጋር እያገናዘብን ለመማር እንሞክራለን። ሲጀምር ምንድን ነው የሚለው? የሉቃስ ወንጌል ምዕራፍ 10 ቁጥር 25 ላይ እነሆም አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለው። አጠያየቁ ቅን ይመስላል፣ በጎም ይመስላል። ግን መጽሐፉ እንደሚነግረን ይህ ሰው ጌታችንን የጠየቀው ለመፈተን ነው። እግዚአብሔር ግን ወገኖቼ በሰው የሚፈተን አምላክ አይደለም። ሰው ሰውን ሊፈትን ይችላል። እንደው ሰራተኞቻችን እንኳን ስንፈትን ምንድን ነው የምናደርገው? 10 ብር አውቀን ጥለን የሄድን መስለን እንሄዳለን። ታዲያ ስንመለስ የ10 ብሩ ከሌለ ሌላውን ንብረታችንን አትርፈን ሰራተኛውን በጊዜ እናሰናብታለን። ለምን? ያ ሰራተኛ ከኛ በታች ስለሆነ ነው። እግዚአብሔር ግን ትልቅ አምላክ ነው ወገኖች። በእኛ በደካሞች በእኛ በውስኖቹ የሚፈተን አይደለም። ብዙ ጊዜም ብዬዋለሁ፣ እኛ ስለ እርሱ እንኳን የምናውቀው የሰናፍጭ ቅንጣት ታክል፣ የእሳት ፍንጣሪ፣ የምጣድ ብልጭታ ያህል ነው ወገኖች። እግዚአብሔር የምናውቀው፣ እግዚአብሔር የማናውቀው፣ እግዚአብሔር ቅርብ፣ እግዚአብሔር እጅግ ሩቅ የሆነ አምላክ ነው ወገኖቼ። ማስተዋሉ፣ ጥበቡ፣ ስራው፣ አድራጎቱ አይመረመርም። ይህንን አምላክ በክብሩ ካላወቅን ለመፈተን እንነሳለን። እዛ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ አውቀውስ ቢሆን የክብርን ጌታ ባልሰቀሉት ነበረ ብሏል። አይሁድ ጌታችን አምላክ መሆኑን ቢያውቁ ኑሮ አይሰቅሉትም ነበር። አዎ እግዚአብሔርን በእግዚአብሔርነቱ መጠን አለማወቅ ለፈተና እንድንነሳ አድርገናል ወገኖች። ይህ ሰው ጌታችን ኢየሱስ ክርስቶስ የእውቀቱን ልክ የእውቀቱን መጠን ለመፈተን ይህንን ጥያቄ ጠየቀ። ጌታችን ግን ጥያቄውን ሰምቶ ገለል አላለም። እንደውም በትህትና ጥያቄውን ይመልስለት ጀመረ። ይሄ ለእኛ ዛሬ ምሳሌ ነው። በእናንተ ስላለው ተስፋ ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ብሏል ቅዱስ ጴጥሮስ። ሰው ግድ ስለሚያመልከው አምላክ ማወቅ አለበት። ምክንያቱም ስለምናመልከው አምላክ የማናውቅ ከሆነ የምናመልከው የለም ማለት ነው ወገኖች። ሰዎች ይጠይቃሉ። ስለዚህ ለምንጠየቀው ጥያቄ ለመመለስ ዘወትር መዘጋጀት አለብን። መጽሐፉ የሚለው እንደዛ ነው። ወገባችሁ የታጠቀ መብራታችሁ የበራ ይሁን። በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ይቁሙ። የመዳንን ራስ ቁር የሕይወትንም ሰይፍ ያዙ። በሃይማኖት ዝናር ወገባችሁን ታጠቁ ብሏል። ወገኖች የክርስትና ተዝረክርከን በቸልታ የምንኖረው ሕይወት አይደለም። ታጥቀን፣ ቃሉን ታጥቀን፣ ጸጋውን ታጥቀን የምንኖረው ሕይወት ነው።
እግዚአብሔር ለሁላችን ማስተዋሉን ይስጠን። በእውነት ዝቅ ብሎ እንዲህ ይላል ቁጥር 26 ላይ፣ እርሱም መልሶ በሕግ የተጻፈው ምንድን ነው? እንዴትስ ታነበዋለህ? አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህንም እንደ ራስህ አድርገህ ውደድ አለው። በእርግጥ ይህ ሰው አዋቂ ነው። በሕግ ምን ተብሎ ተጽፏል ብሎ ሲጠይቀው ጌታ አምላክህን በፍጹም ኃይልህ በፍጹም ነፍስህ ውደድ፣ ባልንጀራህንም እንደ ራስህ አድርገህ ውደድ የሚለውን የኦሪት ዘዳግም ምዕራፍ 6ንም ቃል ነው የነገረው። ወገኖች፣ የእግዚአብሔር ሕግ በእነዚህ ቃላቶች የታሰሩ ናቸው። ቃሉን ካያችሁ ፍቅረ እግዚአብሔርና ፍቅረ ቢጽ ነው ያለበት። እግዚአብሔርን መውደድና ወንድምን መውደድ ነው ያለበት ወገኖቼ። ጌታችንም ኢየሱስ እውነት መለስ፣ ይህንን አድርግ በሕይወትም ትኖራለህ አለው። አዎ እሱ በቃሉ ነው መልሶ ጥያቄውን የመለሰለት። ወገኖቼ እግዚአብሔር ቃሉን አክባሪ ነው። እኛንን የምንንቀው፣ እኛንን ቃሉን ችላ የምንለው፣ እግዚአብሔር ግን ከአፉ የወጣውን ቃል የሚያከብር ጌታ ነው ወገኖች። ለዛ ነው በሕጉ መልሶ ጥያቄውን የመለሰለት። በገዳመ ቆሮንቶስም ካያችሁ ዲያብሎስ ጌታችንን ሲፈትነው እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል እያለ በቃሉ ነው ዲያብሎስን የረታው ወገኖች። ምክንያቱም ዲያብሎስ እንኳን በስድባችን በመልካም ንግግራችን እንኳን አይሸነፍም። የዲያብሎስ የተሳለ ምሳሩ የተወረወረ የመብረቅ ጦሩ ምንድን ነው ካለን የእግዚአብሔር ቃል ነው። ስለዚህ ቃሉን መጠቀም ያስፈልጋል ወገኖች። ቃሉ ርኩሳን መናፍስትን ያርቃል። ቃሉ ለምንጠየቀው ጥያቄ ሁሉ መልስ ይሆናል። ስለዚህ የእግዚአብሔርን ቃል ገንዘብ ልናደርግ ይገባል ወገኖች። አሁን የነገርከኝ የተጻፈውን ሕጉን በተግባር ፈጽም፣ ያኔ በሕይወት ትኖራለህ። ክርስትናም ወገኖች ይኸው ክርስትና ቃል ብቻ አይደለም። ክርስትና ሕይወትም ነው። ክርስትና ቃል ብቻ ከሆነ ይደርቃል ወገኖቼ። ጌታችን እንኳን ቃል ብቻ አይደለም እኮ የሰጠን፣ ሕይወትንም ሰጥቶናል። ተጠምቆ እኛ እንድንጠመቅ፣ ጾሞ እኛ እንድንጾም።